ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን። የፈጣሪ ሰላምታ ከእናንተ ጋር ይሁን ብለን እናስባለን። ይሁንላችሁም እንመኛለን። በዛሬ ቪዲዮአችን አዲስ ሀሳብ ይዘን መጥተናል። ይዘንላችሁ የመጣነው ሀሳብ ስለ ህልም ይሆናል። በህልማችን እንግዲህ ብዙዎቻችን ብዙ ነገር አይተናል። ሰባት የህልም ሀሳቦችን ዛሬ እነግራችኋለሁ። አደራችሁን እንግዲህ ጠንቋይ ነው እንዳትሉኝ። እኔ ያነበብኩትንና ሳይንቲስቶች ያሉት የተመራመሩትን፣ በተለይ በአሜሪካ ውስጥ የሚገኝ አንድ ትልቅ ዩኒቨርሲቲ ተመራማሪዎች የተመራመሩበትን ሰባት የህልም ሁኔታዎችን ነው የምነግራችሁ። ከነዚህ ውስጥም እኔ ከዚህ ፊት አልሜ የነበረና እውነተኛ ሆኖ ያገኘሁትን ወደ እናንተ አደርሳችኋለሁ። እስከ መጨረሻው እንደምታዳምጡኝ እንግዲህ ትልቅ ተስፋ አለኝ። ምክንያቱም ህልም እንግዲህ በጣም ወሳኝ ስለሆነ ህልም እንደፈቺው ይባላል። ዛሬ ግን እኔ ህልም እንደፈቺው አይደለም፣ ትክክለኛውን የህልም ነገር እነግራችኋለሁ። እንግዲህ ስለ ህልም ስናወራ በኬሚስትሪ ውስጥ አስገብተን ለምሳሌ ሁለት የሃይድሮጂን ሞለኪውል እና አንድ ኦክሲጅን ሞለኪውል ውሃ ይሰጡናል ብለን እንደምናወራው ነገር አይደለም። ነገር ግን ከልምድ የተነሳና ብዙ ነገሮች ከመደጋገም የተነሳ ያሉትን ነገሮች ነው የምነግራችሁ እና ብዙ ተመራማሪዎችም የነገሩን ነገር ነው የምነግራችሁ። እና ለምሳሌ አንደኛ ልንገራችሁ፣ የሆነ ተይዛችሁ ወይም እጃችሁ በሰንሰለት ተይዞ ታስራችሁ እንደዚህ አይነት ነገር በህልማችሁ ልትመለከቱ ትችላላችሁ። ደግሞ ወይም ደግሞ የሆነ በረሃ ውስጥ ጠፍታችሁ የማታውቁት ቦታ ላይ ወይም የሆነ አካባቢ ላይ የሆነ ሀገር ላይ ሄዳችሁ በህልማችሁ ማለት ነው ጠፍታችሁ የት እንደሆነ ቦታው ግራ ሊገባችሁ ይችላል እና ትጨነቃላችሁ። የት ነው ያለሁት? እንዴት አድርጌ ወደ ቤቴ ልመለስ ብላችሁ ትጨነቁ ትችላላችሁ። እንደዚህ አይነት ነገር ጫካ ውስጥም ሊሆን ይችላል። ብቻ የማታውቁት ቦታ ላይ ገብታችሁ ሊሆን ይችላል። ጠፍታችሁ ካገኛችሁት በህልማችሁ ራሳችሁንና በህልም የምትጨነቁ ከሆነ ትርጉሙን እነግራችኋለሁ። በነገራችን ላይ ይሄ እንደዚህ አይነት ህልሞች ብዙ ሰዎች የሚያልሙትና የሚያጋጥማቸው የህልም አይነት ነው እና ይሄ እንግዲህ ተመራማሪዎች ሲነግሩ በእውነተኛው ህይወት ስንወስድ፣ በእውነተኛው life ኣችን ስንወስድ ነገ በህይወታችን ምን እንደሚመጣ እርግጠኛ አይደለንም የሚል ትርጉም ይሰጠናል። ስለዚህ በእርግጥ ነገ ምን እንደሚያጋጥመን በህይወታችን ምን እንዳለ የሚያውቀው ፈጣሪ ብቻ ነው። ነገር ግን ዛሬ ላይ ሆነን ግን ነገ የሚያጋጥመን predict ማድረግ እንችላለን፣ መተንበይ እንችላለን። ለምሳሌ አንድ ሰው ዛሬ በትምህርት ጥሩ ውጤት እያመጣ ከሆነ ወይም በርትቶ እያጠና ከሆነ ነገ ጥሩ ፈተና ላይ perform እንደሚያደርግ ይገመታል። ዛሬ ሰው ካልሰራ ነገ እንደማይለወጥ predict ማድረግ ይቻላል፣ ማለት መተንበይ ይቻላል። እንደዛ ነገር የመፈጠሩ ነገር ከፍተኛ በመሆኑ፣ ከዛ ውጭ ግን እርግጠኛ ባልሆንበት moment ላይ መውጫ መንገድ ካጣን፣ ለምሳሌ በረሃ ውስጥ ነው በህልም ራሳችሁን ያገኛችሁ ወይስ ጫካ ውስጥ እና ወዴት ወደ ሰሜን፣ ወደ ደቡብ፣ ወደ ቀኝ፣ ወደ ግራ የሚለውን ነገር መመልከት ካቃታችሁ መውጫ መንገድ ጠፍቷችኋል ማለት ነው። ስለዚህ በህይወታችሁ ችግር አለ። ያንን ችግር መውጫ መንገድ የጠፋቸው ሰዎች በህልማቸው እንደዚህ አይነት ነገር ይመለከታሉ የሚል ሀሳብ ተቀምጧል ማለት ነው። ሌላው ሁለተኛው የህልም አይነት ደግሞ በህልማችሁ መኪና ሲያመልጣችሁ፣ ባቡር ሲያመልጣችሁ ወይ plane ሲያመልጣችሁ ከተመለከታችሁ በህይወታችሁ የሚያጋጥሟቸው ነገር ልንገራችሁ። በነገራችን ላይ ባቡር ማምለጥ፣ መኪና ወይም ብቻ ሳይሆን ለምሳሌ የስራ interview ኖራችሁ ያ interview ሲያመልጣችሁ ከተመለከታችሁ፣ ትልቅ ዝግጅት ላይ የምታቀርቡት ነገር ኖራችሁ ማቅረብ ሲያቅታችሁ፣ ወይም ደግሞ ልትመረቁ ሆናችሁ ምረቃ ላይ መድረስ ሲያቅታችሁ በህልማችሁ እንደዚህ አይነት ነገሮች የምትመለከቱ ከሆነ በእውነተኛው ህይወት የምንመለከተው ነገር ምንድን ነው? እኛ የምናስበውና የምናልመው ወይም ደግሞ እኛ የምንፈልገው ነገር ሌላ ሆኖ እኛ ግን ዛሬ እየኖርንበት ያለውን ህይወት ሌላ ነው የሚል ትርጉም ይሰጣል ብለው ነግረውናል ተመራማሪዎች ማለት ነው። ለምሳሌ አንቺ ዛሬ ላይ የምትኖሪበት ሀገር ወይም የምትሰሪው ነገር ሊኖር ይችላል። ነገር ግን አንቺ የምትፈልጊው ደግሞ ሌላ life አለ። ያንን ነገር ማጣት እንደዚህ አይነት ህልሞች እንድትመለከቺ ያደርግሻል የሚል ሀሳብ አስቀምጠዋል። ሌላው የህልም አይነት ደግሞ በህልምሽ በመኪና እየሄድሽ ወይም ደግሞ በመኪና እየሄድሽ ወይ ሹፌር ነህ ወይ ደግሞ ተሳፋሪ ነህ፣ ብቻ መንገዱ ጭንቅንቅ ብሏል። ለብዙ ሰዓታት በመንገድ መዘጋጋት ምክንያት ተጨንቀህ ቁጭ ብለሃል። ለምሳሌ ስራ ጠዋት አዲስ አበባ ውስጥ አሁን ከተመለከታችሁ ብዙ ሰዎች ጠዋት ወደ ስራ ሲሄዱ ቀድመው ካልወጡ ምን ያጋጥማችኋል መሰላችሁ? መንገድ ይዘጋጋና ስራ ማርፈድ ይመጣል ማለት ነው። በዛ ሰዓት የሚሰማን ስሜት አለ። አለቃችን ምን አይነት ሀገር አስቦ እንደሆነ፣ ስራችን በሰዓቱ በፊርማው እንደዚህ የመሳሰሉ ነገሮች ሊመጡ ይችላሉ በጭንቅላታችን ማለት ነው። ስለዚህ በህልማችሁ ይሄን አይነት ነገር ካያችሁና ከተሰማችሁ በእውነተኛው ህይወታችን ደግሞ ፍቺው ማለት ነው የሚሆነው ነገር ወደፊት በህይወታችሁ ውስጥ የሚመጣ ችግር አለ ወይም ደግሞ ወደፊት በህይወታችሁ የሚያጋጥማችሁ መሰናክሎች እንዳሉ እንመለከታለን። በነገራችን ላይ ማንም ሰው በህይወቱ ተደላድሎለት አልጋ በአልጋ ሆኖለት የሚሄድ ሰው የለም። ሁላችንም መልካም ነገሮች እናገኛለን። አንድ በር በከፈትን ቁጥር ሌላ የተዘጉ በሮች እንደሚኖሩ ይታወቃሉ። እና እየከፈትን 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 ነው የሚሄደው። ህይወት ማለት ራሱ የተዘጉ በሮችን እየከፈቱ መሄድ ነው። ስለዚህ እንደዚህ አይነት ችግሮች እንደሚመጡ ያሳየናል ማለት ነው። አራተኛ ላይ የህልም አይነት ደግሞ ፈተና መውደቅ ነው። በነገራችን ላይ እኔ ይሄንን ህልም አይቼዋለሁ። እኔ አንዴ ተኝቼ ምንድን ነው የተመለከትኩት? በህልሜ ፈተና ስወድቅ እና ያ የፈተና ውጤት ደግሞ F ነው። የሚገርማችሁ ነገር ትምህርት ቤት ማለት ነው ያለው እና የሚገርማችሁ ነገር በ2 ቀን ውስጥ ፈተና ወደኩኝ። ባላወቅኩት ጉዳይ በጣም ሰርቻለሁ፣ አንብቤያለሁ ያልኩትን ትምህርት ማለት ነው። እንደዚህ አይነት ነገር ያጋጥማል። አንዴ ደግሞ በህልሜ ያየሁት ነገር ምን መሰላችሁ? ልብስ አጥባለሁ እና በህልሜ ልብስ እያጠብኩኝ ያ ልብስ አይጸዳልኝም። ውሃ አጥባለሁ፣ በሳሙና አመታለሁ፣ ውሃ ጨምርበታለሁ፣ ጨምቃለሁ፣ then አፈሰዋለሁ፣ እንደገና አጥባለሁ። ምንም ነገር አልጸዳ ይለኛል። ምንድን ነው ያጋጠመኝ? በነጋታው ሌላ ጥሩ ያልሆነ ውጤት በትምህርት ላይ አግኝቻለሁ። እና ይሄ በህይወታችንም ደግሞ test የምንደረግበት እንደዚህ አይነት ነገር የሚያጋጥመን ከሆነ ነገር ይመጣል፣ የምንፈተንበት ነገር። ሁላችንም የዛሬ ህይወት ላይ የደረስነው በመውደቅ በመነሳት ነው። ሁላችንም በአንድ ስኬት ላይ አይደለም እዚህ ደረጃ የደረስነው። እንወድቃለን፣ እነሳለን፣ ከስህተታችን እንማራለን፣ እነሳለን። እንደዚህ እያለን ህይወታችንን እያሻሻለን የመጣ ነው እና እንደዚህ አይነት ነገር እንደሚያጋጥመን እንመለከታለን። አምስተኛ ደረጃ ላይ የህልም አይነት ብሎ ደግሞ ሳይንቲስቶች ያስቀመጡት ይሄ የሚያባርረን ነገር። እኔ ይህንንም ተመልክቻለሁ በህልሜ። በነገራችን ላይ የሆነ time ላይ ጅብ ሲያባርረኝ፣ የሆነ አውሬ ሲያባርረኝ፣ ትልቅዬ ግንብ ስዘል፣ ትልቅዬ ጉድጓድ ስዘል፣ እንደዚህ አይነት ነገሮች አጋጥሞኛል እና እነሱም ብዙ ሰዎች እንደዚህ አይነት ህልሞችን ይመለከታሉ። ለምሳሌ አውሬ አንበሳ ሲያባርርሽ፣ እባብ ሲያባርርሽ፣ ወይ ደግሞ በቃ ትልቅ ሴጣን ምናምን ነገር እንደዚህ አይነት ሲያባርር እንመለከታለን እና በህልማችን እንሮጣለን፣ እናቃስታለን፣ እንደዚህ አይነት ነገሮችን እንመለከታለን። ስለዚህ እንደዚህ አይነት ህልም የምንመለከት ሰዎች በህይወታችን ከፍተኛ የሆነ ጉዳት፣ ድክመት፣ ጭንቀት እና እንደዚህ አይነት ነገሮች አሉብን። ከዚህ አይነት ነገር ለመውጣት በየቀኑ እናስባለን። እንዴት ነው የምወጣው ከእንደዚህ አይነት ችግር? አሁን ያሉበት situation በጣም አስቸጋሪ ነው። ለምሳሌ ከፍቅር ጋር ሊሆን ይችላል፣ ለመፋታት ወይም ፍቺ ላይ ደርሰን ሊሆን ይችላል። ገንዘብ ደግሞ አግኝተን አጥተን ሊሆን ይችላል። የምንከፍለው የቤት ኪራይ አጥተን ሊሆን ይችላል። ቤተሰቦቻችን ታመው ሊሆን ይችላል። ብቻ እንደዚህ አይነት ችግሮች አሉብን እና እነዚህን የመሳሰሉ ከእንደዚህ አይነት ችግር ለመውጣት የምናደርገው ጥረት ወይም የምናስበው እሳቤ በህልማችን እንደዚህ አይነት ነገር የሚያባርርን ነገር ይመጣል ማለት ነው። ሌላው በጣም የገረመኝ ነገር እንግዲህ ተመራማሪዎች የነገሩን ጥርሳችን ሲረግፍ በህልማችን የምንመለከት ከሆነ ወይም ደግሞ ጥርሳችን ብስብስ ብሎ ሲረግፍና ሲንጠባጠብ በህልማችን የምንመለከት ከሆነ ምን ያመለክታል ብለው ነገሩ መሰላችሁ? በእውነተኛ ህይወታችን እንደዚህ ነቅተን በህይወታችን የምንውለው ኑሮ ወይም ያለንበት ህይወት በፍራቻ የተሞላ፣ እርግጠኛ ባለመሆን የተሞላ፣ የምንጨናነቅ፣ እንደዚህ ይሆናሉ ብለን የምናስብ፣ ወደ relationship መውሰድ ይሆናል። ለምሳሌ ይከዳኛል፣ ከሌላ ሴት ጋር ይሄዳል፣ ገንዘብ ደግሞ ገንዘቤ ይጠፋል፣ እታሰራለሁ፣ እስር ቤት እገባለሁ፣ በሽታ ይይዘኛል፣ እንደዚህ እያለን የምንጨናነቅ ሰዎች ጥርሳችን ሲረግፍ እንመለከታለን በህይወታችን ማለት ነው። ከዚህ በተጨማሪ እንግዲህ ምን እንመለከታለን? በስራ ቦታችን ላይ፣ በትምህርት ቤት፣ በፍቅር ህይወታችን ላይ ብዙ ችግሮች እንደሚያጋጥሙን ፍራቻ አለብን ማለት ነው። መጨረሻ ላይ ደግሞ የምንመለከተው የህልም አይነት ከገደል ላይ መውደቅ፣ ተወርውሮ ወደ መሬት ገደል። እኔ አሁን ገብቼ አውቃለሁ በህልሜ ከገደል ላይ ማለት ነው። እና ምናልባት ክፍለ ሀገር የኖሩን ሰዎች ወይም ደግሞ ክፍለ ሀገር የነበርን ሰዎች ይህን ነገር፣ አዲስ አበባ ላይ ደግሞ ለምሳሌ አፓርታማ ላይ ምናምን የኖርን ሰዎች ካለን ደግሞ ከአፓርታማ ላይ፣ ከፎቅ ላይ ስንወረወር፣ ከዘጠነኛ ፎቅ ላይ ስንወድቅ፣ ውሃ ውስጥ ለምሳሌ ባህር ስንጠልቅ፣ ውሃ ጎርፍ በክረምት፣ አሁን ክረምት ነው ወራቱ፣ በክረምት ወራት ጎርፍ ሲወስደን፣ እንደዚህ አይነት ነገሮች በህይወታችን ልንመለከት እንችላለን፣ ማለት በህልማችን ልንመለከት እንችላለን። ስለዚህ እንደዚህ አይነት ህልም የምናልመው ምን አይነት ነገር በ real life ሲያጋጥመን ነው የምንለውን እንመልከት። አንደኛ ረዳት ማጣት፣ የሚደግፉ ሰዎች ማጣት፣ ብቻችንን ህይወታችንን ለማቃናት ልጆች ለማሳደግ ስንሞክር፣ ቤተሰቦቻችንን ለመርዳት ቤተሰቦቻችን በእኛ ትከሻ ላይ ብቻ ሲሆኑ፣ ቤተሰቦቻችን ዛሬ ላይ ከኛ እርዳታ ካላገኙ መኖር የማይችሉ አይነት ስሜት ካለ፣ ወይም ደግሞ መውደቅን የምንፈራ ሰዎች ከሆነ፣ ችግር ያጋጥመኛል ብለን በህይወታችን የምናስብ ሰዎች እንደዚህ አይነት ነገሮች እናስባለን። ለምሳሌ እኔ ይሄን ህልም ያየሁት ተማሪ ሆኜ ነው እና በእኛ ጊዜ ትምህርት 12ኛ ክፍል፣ የሚገርማችሁ ነገር ይሄ የመጨረሻው የ12ኛ ክፍል ተማሪ ነበርኩ እኔ ማለት ነው በድሮ curriculum፣ እና ጥቂት ተማሪ ነው የሚያልፈው። በዛ ሰዓት የምናልመው ነገር ምንድነው? በቃ ወድቀን የሚያጋጥመን ነገር ነው። እንደ እግዚአብሔር ፈቃድ እኔ የዛኔ አልፌያለሁ፣ ግን እንደዚህ አይነት ነገር ይሰማኛል እና ከገደል ላይ ስወድቅ ተመልክቻለሁ። በቃ ማትሪክ ስወድቅ እንደዚህ አይነት ነገሮች በአእምሮዬ ቀን ቀን ስለሚመጡ የሚያጋጥሙኝ ነገሮች በመሆናቸው፣ እስቲ እናንተ ደግሞ ዛሬ እስቲ የራሳችሁን ተሞክሮ አጫውቱን። ብዙዎቻችሁ በህልማችሁ ብዙ ነገር እንደምታዩ እናውቃለን፣ ነግራችሁኛል እህቶቼ ወንድሞቼ፣ በተገናኘንበት በፌስቡክ እና በተለያዩ በ comment ም እየነገራችሁ ነበረ። ብዙ ነገር ከእናንተ የተማርኩትን ነገር ነው እንግዲህ ጨምቄ ወደዚህ የሚያመጣሁት። እናንተ በህልማችሁ ምን ያያችሁ? Then ካያችሁ በኋላ በህይወታችሁ in real life ወይም በእውነተኛ ህይወታችሁ ምን አጋጠማችሁ የሚለውን ነገር ከስር እስቲ ጻፉልንና እንደ መዝናኛም እንደ ትምህርት የምንውሰደው።